ክቡራን አምባሳደሮቻችን፣ በዛሬ የቶ ዝግጅታችን ከአለማየሁ ገላጋይ መለያየት ሞት ነው ውስጥ የመራረጥናቸውን ወደ እናንተ እናደርሳለን። እንጠረጥራለን እንጂ ለምን አንጠረጥር? ከጥንት ጀምሮ አገራችንን ያጠርነው በጥርጣሬ ነው። የመጀመሪያው ረድፍ ድንበራችን ጥርጣሬ ነው። ይሄን ያሳበረ ጠላት ቀጥሎ ማገርገር ይጠብቀዋል። ይህን ላለፈ ወታደር አለለት። በሀገረ ሀበሻ ስለ ሀበሻ ምድር በር እንጂ ልብ ወለል ብሎ አይከፈትም። ከመልካም ንግግር፣ ከጥሩ ገጸ በረከት ሆነ ከወዳጅነት ጥያቄ ጀርባ ምን እንዳለ በጥርጣሬ እንመረምራለን። ጥርጣሬያችን የትኛውም መልካም ነገር አያደናግዘውም። ከ3000 ዓመት አስቀድሞ ይህን ኢትዮጵያዊ ጠባይ ያልተረዳው የፋርስ ንጉሥ ካምቢሴስ በጥርጣሬ የታጠረ ድንበራችንን ለማሳበር ሞከረ። መልእክተኞቹን ውድ ገጸ በረከት አስይዞ ወዳጃችሁና እንግዳችሁ ለመሆን እፈልጋለሁ አለ። የኢትዮጵያም ንጉሥ አልታለለም ነበር ይላል ታሪክ ጸሐፊው ሄሮዶቶስ። መልእክተኞቹን እንዲህ አላቸው። የፋርስ ንጉሥ እነዚህን ገጸ በረከቶች አስይዞ የላካችሁ በወዳጅነቴ ላይ ከፍ ያለ ዋጋ ስላስቀመጠ አይደለም። የመጣችሁት በግዛቴ ላይ ስለላ ለማግኘት ነው። ስለዚህ እናንተ አባዮች ናችሁ። ያም ንጉሳችሁ መጥፎ ሰው ነው። ምን ጀግንነት ቢሞላ ተላላነት ከታከለበት ከንቱ ነው። እጅና እግር አጣጥፈው እንደተቀመጡ ሙያ የመስራት እድል ሳይገጥም ጠላት እጅ መውደቅን ይከተላል። ስለዚህ እንጠረጥራለን። የጠረጠርነውም እውነት ሲሆን እናንገራግራለን። ማንገራገራችን ያልመለሰው ካለ እንፋለማለን። ኢትዮጵያ እንደ ከበሮ በሰው እጅ ሲያዩት የምታምር፣ ሲይዟት የምታደናግር ሀገር ናትና እስኪይዟት አምሮታቸውን ለመወጣት መጣራታቸው አልቀረም። ይህንን ጥረታቸውንም በጥርጣሬ ማጠር ደግሞ የእኛ ስራ ሆኖ ቆይቷል። ከሺህ አቆጣጠር ወደ መቶዎቹ መተን ይህን ታሪክ አብራሄ እናድርግ። በ1487 ዓ.ም ነው የፖርቹጋሉ ንጉሥ ዳግማዊ ዮሐንስ በወቅቱ በኢትዮጵያ ላይ የሚነገረውን አድምጦ ስለ ሀብቷ ጎመጀ። አጣርተው ይነግሩት ዘንድም ሁለት ሰላዮችን መለመለ። ሰላዮቹ ፔድሮ ዲ ኮቬልሃምን እና አልፎንሲ ዲ ፔቫን ይባላሉ። ፔቫን መንገድ ላይ ወባ በሽታ ገደለው ይባላል። ኮቬልሃም ግን በዘይላ ወደብ አድርጎ የኢትዮጵያ መናገሻ ከተማ ገባ። ኢትዮጵያውያን የኮቬልሃምን መቃበዝ አይተው ጠረጠሩት። እናም አንድ ጥያቄ ያቀረቡለት፣ አንተ ከነትዝብትህና ምርመራህ ወደ ሀገርህ ከተመለስክ እኛ ጦርነት ውስጥ መግባታችን ነው። ስለዚህ ስለ ሰላይነትህ በጀግና መልክ እንግደልህ ወይስ በምርኮ እኛም መስለህ ከሀገር ሳትወጣ ትኖራለህ ሲሉ፣ ኮቬልሃምም ኢትዮጵያውያንን መስዬ እዚሁ ልኑር ስላለ መሬትና ሚስት ተሰጠው። ኢትዮጵያዊ ወግና ስርዓትን አጸና። አንዳንድ ታሪክ ጸሐፊያን ስልጣን ማገኘ ይሉታል። ብቻ ኮቬልሃም ጥርጣሬ ባስከተለው ምርኮ ኢትዮጵያዊ ሆኖ ኢትዮጵያ ውስጥ ኑሮ ኢትዮጵያ ውስጥ ከነስለላ ሚስጥሩ ሞተ። ምርኮ ካጎናጸፈው ኢትዮጵያዊ ክብር ጋር ፍታቱ በግዕዝ ተከናውኖ ግባ መሬት ተባለ። ያኔ ባንጠረጥር እንመነጠር ነበር። ያኔ ብንመነጠር ደግሞ አሁን ያለን ብዙ ኢትዮጵያውያን የዘር ግንዳችን ከስሩ ስለሚቆረጥ ምናልባትም በሕይወት የመገኘት እድል አይገጥመንም ነበር። መጠርጠር ደጉ ጥሩ ነገር ሲቀርብልን ጥርጣሬያችን እንዳይታጠፍ በተረት እንደግፈዋለን። ጠርጥር ከገንፎም አለ ስንጥር እያልን ጠላት የገንፎ ገጸ በረከት ሲያቀርብልን በስንጥር መኖር እንጠረጥረዋለን። ገንፎን እንደ አሳ በብልሃት ብንበላም ጥርጣሬያችንን አይከስምም። የገንፎውን ጓሮ እንሰልላለን። ጓሮ ምን ቢታጣ እንኳን ጊዜ የሚያመጣውን እንጠብቃለን። ጥርጣሬ፣ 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 ጥርጣሬ ጋሻችን ነው። አጠርጥሩኝ ማለት ለእኛ ጋሻችሁን ጣሉና ሉጋችሁ እንደማለት ነው። አለመጠርጠር የሚሻው ሰው አብዝተን እንጠረጥራለን። እስከዛሬ አምናችኋለሁ አምናችኋለሁ እያለ እኛም በእርሱ ላይ እምነት እንድናሳድር በመወትወቱ አቻ ያልተገኘለት ሰው የፋሽስት ኢጣሊያን ጀኔራል ሱዋ ኤቸሌንሳ ናዚ ነው። ልቡ ግን ጠርጣራነታችንን ሳይገነዘበው አላለፈም። በመስከረም 1932 ዓ.ም የቄሳር መንግስት መልእክተኛ ጋዜጣ ላይ ጀኔራሉ የተናገረው እንዲህ ተዘግቧል። ታማኝነታችሁና ቅን አገልጋይነታችሁ አቋርጣችሁብኝ አታውቁም። አሁንም እስካሁን ድረስም በቅንነትና በመታመን መንግስትን እንዳገለግላችሁ ደስ እንዳሰኛችሁ ወደፊትም እንደዚሁ በመልካም ፈቃድና በልብ ቅንነት በታማኝነት ስራችሁን እየሰራችሁ መንግስትን ስታገለግሉ ከመንግስት ቸርነትና ከእናንተ ቅን አገልግሎት መካከል የሚገኘው የስራ ፍሬ ዘወትር እየተሻሻለና እየበለጠ ይሄዳል ጀነራሉ በዚህ ቁራጭ ንግግር ስንት ጊዜ ታማኝነትና ቅንነትን ጠቀሰ። ማን እንዲያምነው? የሚገርመው ነገር የጀነራሉ መልእክት ይዞ በወጣው በዚህ ጋዜጣ አናት ላይ አንድ የቁም ጽሑፍ በብዕር ሰፍሮ አገኘው። የቀጣፊ ንግግር ይላል። ጀነራሉ ከራስ ቀጥተኛ ንግግር ባሻገር በዘመኑ የነበሩ ባንዳ መኳንንት፣ ሹማምንትና ጳጳሳት ሳይቀር ስለ ታማኝነት እንዲናገሩለት ግድ ይላቸው ነበር። ባንዳው ልዑል ራስ ኃይሉ ስለ ኢትዮጵያ ሕዝብ ወክለው ጀነራሉን የሚያስደስት ዲስኩር ሲያደርጉ እንዲህ እንዳሉ ተዘግቦ ነበር። ከዚህ ያለው የኢትዮጵያ ሕዝብ ማለት ነው። ዛሬ በድል አድራጊነቱ ደስ ብሎት ትዕዛዙን ለመቀበል የተሰለፈ፣ ወደፊትም በደሙ ውለታውን ለመመለስ የተዘጋጀ ታማኙ ነው በማለት ጀነራሉ የኢትዮጵያን ሕዝብ ጠርጣራነት ያውቀዋልና የልዑሉን ቃል አምኖ ለአንድ ቀን እንቅልፍ እንደማይወስደው የተረጋገጠ ነው። አረ ልዑል ራስ ኃይሉም ቢሆኑ በዚህ ጠርጣሪ ሕዝብ እታመናለሁ ብለው አያምኑም። ይሄ ገርጋሪ ሕዝብ እሳቸውን ቀርቶ የያኔው የኢትዮጵያ ሊቀ ጳጳስ ርዕስ ብፁዓን አቡነ ዮሐንስንም ብዙ ሲናገሩ አላመንም። ፋሽስት ተሸንፎ ሊወጣ 3 ወር ብቻ ሲቀረው የአስተርእዮ ማርያም በዓል ላይ አቡኑ እንዲህ አሉ። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን የሚፈራ ሕግን ይፈራል፣ ሰውን ያከብራል። በዚህ ምክንያት እሱም የተፈራና የተከበረ ይሆናል። ሁለተኛም የዚህ ተከታይ መንግስት የፋሽስት ማለት ነው ማክበርና መፍራት ነው። መንግስት የሚፈራና በመንግስት ፈቃድ የሚተዳደር ህዝብ ከክፉ ነገር ተጠብቆ ይኖራል። በኃጢአትነቱም በስጋ በመሬታዊ አደባባይ በነፍስም በሰማያዊ አደባባይ የነፍስ ፍርድ አስፈርዶ ወደ ስቃይ ቦታ ይወርዳል። እንደውም ከግዝቱ በኋላ መጠርጠሩን ሆነ ባሰ ማለት ይቻላል። ብሶ ተባብሶ ወደ ራሳችን ሰዎች ዞረ። የኃይለስላሴ መንግስት እንግሊዝን ሸሽቶ አሜሪካ ውስጥ ስለተወሸቀ ጠረጠር ነው፣ ገነገንበት። የደርግ መንግስት ምዕራቡን ፈርቶ የምስራቁን ታዛ ስለተጠለለ ጠረጠር ነው፣ ገነገንበትም። ይሄ መንግስት ከስራ ወጥቶ ስሩ ለወተፋት ኤርትራ ጠበቃ ስለቆመ ጠረጠር ነው፣ ገነገንበትም። ከጠረጠርን ምን ውድ ገጸ በረከት ቢቀርብልን ከልባችን አይዘልቅም። ፋሽስት ኢጣሊያ ከጅማ እስከ አስመራ መንገድ ገንብቷል፣ ድልድይ አቁሟል። የ2 ወሩን መንገድ ወደ 8 ቀን አውርዷል። ታዲያ ምን ይሆናል? ባንዲራ ጥሏል፣ ህዝብ ፈጅቷል፣ ሉዓላዊነት ደፍሯል። ይሄን አልፎ ውለታው አይዘልቀንም። አጼ ኃይለስላሴም ትምህርት አስፋፍተዋል፣ መንገድ ጨምረዋል፣ ኤሌክትሪክ ዘርግተዋል። ታዲያ ምን ይሆናል? የውጭ አልጋ የቤት ቀጋ ሆኗል። ጊዜያችንን በከንቱ ኩራት አባክነዋል፣ በረሃብ ፈጅተውናል። ይህን አልፎ ውለታቸው አይዘልቀንም። የደርግ መንግስትም ከኛ በላይ አገሩን ወዶ ተንቀጥቅጧል። በእውቀት ማነስ እኛ አገሬዎቹ በአገራችን ላይ ጠርጥሯል። ታዲያ ምን ይሆናል? አገሬውን በአገሬው ላይ አስነስቷል። አገሬውን በአገሬው ፈጅቷል። ይህን አልፎ ውለታው አይዘልቀንም። በዚህም መንግስት ብዙ ተሰርቷል። የሚሰራውም ከተሰራው ይበልጣል። ታዲያ ምን ይሆናል? ኢትዮጵያዊ መንፈስን ጥሏል። ከኛ ይልቅ ለባዕዳን አድልቷል። በታሪካችን ተሳልቋል። የተዋረደ ሪፈረንደም አካሂዷል። ራሱ ለቀረጸው የሪፈረንደም ጣዖት ቅድሚያ ሰጥቶ ሰግዷል። አገር በድሏል። ወደብ አልባ ዝግ አገር አድርጎናል። ይህን አልፎ ውለታው አይዘልቀንም። ፋሽስት ቦኖሴራ ብሎ ሄዷል። የኃይለስላሴ መንግስትም ፋታ ፋታ እንዳለ ጠፍቷል። ደርግ ስለ አንድ ጥይትና አንድ ሰው ተሰዷል። ይህ እስኪሆን ድረስ በጥርጣሬ ታጥረን ነበር። አሁንም የሚሆነው እስከሚሆን ጥርጣሬ ውስጥ ነን። ይሁንና ኢትዮጵያዊ ጥርጣሬ ኢትዮጵያዊ ክፍተት አይደለም። የውጭ ጠላት ሲመጣ ጥርጣሬ ከቤት ንብረት ጋር ወደኋላ የሚቀር ነው። ጥርጣሬ ከድል በኋላ የምንመለስበት ቤት ንብረታችን ነው። ደርቡሽን ከመደምሰስ በኋላ፣ ሱማሌን ከመቅጣት በኋላ፣ ምናልባትም ዳግማዊ ማሃዲን ከማስተንፈስ በኋላ ጥርጣሬን እንደ ሀገራዊ ክፍተት ቆጥሮ የቅሬታችን ምንጭ የሆነውን ጥፋት ማዳፈን የዚህ መንግስት ዘመን አመጣሽ ዘዬ የሆነ ይመስለኛል። ከዚህ ሁሉ ይቅርታ ማለት መንገዶ ኤርትራ በእኔ ምክንያት ሄደች፣ ኢትዮጵያ በእኔ ምክንያት ወደብ አልባ ሆነች፣ ባንዲራ በእኔ ምክንያት ዝቅ አለች፣ ስነ ምግባር ጠፋች፣ ድህነት ተንሰራፋች፣ አድባር ቀዬ ደነገጠች፣ ወዘተረፈ። ይቅርታ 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 ማንን ገደለ? ክቡራን አምባሳደሮቻችን አብራችሁን ቆይታ ስላደረጋችሁ እናመሰግናለን። Like፣ share እና subscribe በማድረግ ቤተሰብ ሁኑ።